አንበሳ ገዝፈው ይገኛል።
It's true.
የግዝፈታቸውን ምክንያት ለማወቅ የትም መሄድ አይጠበቅብህም። እኔ እነግርሃለሁ። ባለፈው የቀበሌያችን ሊቀመንበር ፎቅ መስራቱን ሰሙ። ግራ ገብቶኝ ቀጥታ ወደ እማማ ልጣይሽ ጠጅ ቤት ሄድኩና ለመምህር ቅኔ አማከርኳቸው። መምህር ቅኔ፣ የቀበሌያችን ሊቀመንበር ፎቅ መስራቱን ሰሙ አልኳቸው። አዎ ሰምቻለሁ። ምነካዎት ገንዘብ ከየት አምጥቶ ነው ፎቅ የሚሰራው ስላቸው፣ ያው ከእድራችን ላይ ተበድሮ ነው። መምህር ቅኔ፣ የቀበሌያችን ሊቀመንበር እኮ የወር ደመወዝተኛ ነው፣ ከየት አምጥቶ ልከፍል ስላቸው የተለመደች ወርቅ ፈገግታቸው ብልጭ አድርገው ተረቷን አመጡ። አንበሳ ምን ይበላ ተበድሮ፣ ከየት ሊከፍል ማን ጠይቆ። ለዚህ ነው ከመንፈስ ፍራሽ ቅደሳዬን የጀመርኩት። የመንፈስ ፍራሽ ችግር ቀላል ነው። አልጋው ትልቅ ሆኖ ፍራሹ ትንሽ። ልክህን ማወቅ። ዱባና ጤፍ ተመዘኑ አሉ። ጤፍ በለጠ። እንዴት ቢባል የተመዘኑት በእህል ሚዛን። በዚህ ሰፈር ልክህን ማወቅ ከፈለግ ሚዛንህንም መምረጥ አለ። ምን ነካ እንደነ መንፈስ አይነት ሌቦች የሚኖሩበት ሰፈር ነው። መንፈስሻ ባለፈው አንድ ባላገር አዲስ ጋቢ ገዝቶ መናኸሪያ መሃል ትከሻው ላይ አድርጎ በኋላ ሲከታተለው ደግሞ ጥልፍ አድርጎት ራሱ ትከሻ። ሰውየው ደንግጦ ጋቤ ጋቤ ሲል መንፈስሻ እንደኔ ጠበቅ አድርገህ አትይዝ።
ወይኔ በእናትህ በጣም ወዶ ሰው ሊበላ
ሐዘናችን ይቅር። እንዴት የጋራ ደስታችንን እንኳን ጠበቅ አድርገን መያዝ ያቅተናል?
በአካል
መንፈስሻ ቀላል ሰው አድርገሃታል። አጠገብህ ቁጭ ብሎ ልትናገር ያልከውን ይልብህና ውይ ልለው ስል። ታዲያ ባለፈው የተሰጣ ሱሪ ጎረቤት ይሰርቅና ምንም እንዳልተፈጠረ እማማ ልጣይሽ ጋር መጥቶ ቁጭ። ጎረቤት ነቅቶበታል፣ መጥቷል። እኔ ምንም መንፈስ ልብስ አይተሃል እንዴ ሲል መንፈስ የምን ሱሪ? በቀላሉ የመንፈስሽን ፍራሽና አልጋ አግባባዋቸው። አሁን የሚቀረው መንፈስን ከአልጋውና ከፍራሹ ጋር ማግባባት። እሱ ደግሞ ቀላል ጊዜ አይወስድም። እንደ አዲሱ ተጋቢዎቹ ባልና ሚስት ነው። ባል አዲስ ፍራሽ ገዝቶ ይመጣና ቤት ያስገባል።
ሁኔታ ሚስጥር እንጠብቃለን። ምነካ በፍራሽ ላይ ያየነውን ጉድ ሁሉ ማናው። ታዲያስ በነፃ ፈቃዳቸው እቤት ድረስ የመጡትን ፍራሾች እያደስኩ ነዋ። እማማ ልጣይሽ መጡና ደስታ አስመላሽ ና ፓርላማ እያሉ፣ እማማ ልጣይሽ እሱ ነገር አልወደውም አሉ። ምክንያቱም ሰፊ የሆነ ገበያ አለ፣ የአቅርቦት እጥረት አለ እንጂ ያስቀኑኛል ጎበዝ። አተኛኘታቸው እኮ ነው የሚያስቀናው።
ፓርላማ።
መንፈስ ያለችውን አልሰማም። ፓርላማው ሲያልቅ ለምንድን ነው መዶሻ የሚመታው ሲባል መንፈስሻ የተኙትን ለመቀስቀስ ነው። ታዲያስ የእኛን ወረዳ የወከለውን የምክር ቤት ተወካያችንን አገኘሁት አድር ድረስ ሊጎበኘን መጡ። አሀ እንዴት ነው ሰፊውን ሕዝብ እየወከላችሁት ነው አሉ። ምን እባክህ የሰፊው ሕዝብ ችግር እያስጨነቀን እኮ ሌሊት ተኝተን አናውቅም። በቀድሞ ጊዜ ከአስተባባሪዎቹ ከፊት ጀርባቸውን ሰጥተው ስለሚቀመጡ በደንብ ፓርላማ ውስጥ አረፍ እንል ነበረ። የአሁኑ ከፊት ለፊት ተቀምጦ መቼ ያሰኛል? ጎበዝ፣ ሹፌሩና ተሳፋሪው መንገዶቻቸው ለየቅሉ። የእናንተ ተወካይ ፍራሾቻችሁና ትራሶቻችሁ ናቸው። በትክክል የዚህን ሰው ባህሪ የገለጠልኝ ከእግሩ ጀርባ የሚገኘው ይዘገያል እንጂ ሁሉም ሰው ይቅማል ጫት ቤት። የሰፊው ሕዝብ ነፃ ሚዲያ እነሱ አይደል? ገባሁላችሁ ጫት ቤት ውስጥ ፍራሾቻችሁን በነፃ ላድሰው ነው፣ ዝግጁ ናችሁ አሉ። ጫት ቤቱ ሁለት ክፍሎች አሉ። የመጀመሪያው ድፍሩ ይባላል።
ድፍር።
ድፍሩ ክፍል ውስጥ የሚመጡ ደንበኞች በሙሉ ለሚያወሩት ወሬ ማስረጃ ማቅረብ አይጠበቅባቸውም። ታሪክ ፈጥሮ መቀደድ ነው። ሁለተኛው ክፍል ትምሩ ይባላል። ትምሩ ክፍል ውስጥ የሚመጡ ደንበኞች ለእያንዳንዷ ወሬ ማስረጃና መረጃ ማቅረብ ይጠበቅባቸዋል። ነገር ግን ሁለቱንም አንድ የሚያደርጋቸው ሁለቱም ጠቋሚ እጆች ነው። ጠቋሚ እጆች ጋር ደግሞ መፍትሄ የለም። መፍትሄን ለማግኘት ውስጥህንና ውጭህን በሰውኛ ማንነት ላይ ቁጭ አድርገህ መስራት ይጠበቅብሃል። አንተ ዘላለም ከሰውኛ ከፍታ መውረድ ላይሰለችህ ይችላል። እኔ ግን ከሰውኛ ማንነቴ ዝቅ ብዬ አንተን ማየት ይሰለቻል። የችግሮቹ ምንጭ ስለሆኑ መፍትሄ ስትላቸው በመፍትሄ ላይ ያላግጡብሃል። እንዴት እንደሚያላግጡብህ ላስብ። አንዱ እቤቱ አይጥ ያስቸግረውና መድኃኒት ሊገዛ ይሄዳል። እስቲ የአይጥ መድኃኒት ስጠኝ ሲለው ሻጭ ውይ ውይ አማብህ ነው። መንፈስሽ ያለችው አንድ ቁም ነገር አለ። አባቴ ችግርን ፌስቡክ ላይ አትለጥፍ፣ like ያደርጉልሃል እንጂ share ያደርጉብህም ያለችው። ታዲያስ መንፈስሻ ሞባይሏን ላጥ አድርጋ የክተቷች ጦርነት አወጀች። እቺ ግብፅ እንደዚህ የናቀችን እግር ኳስ መሰላት እንዴ? እግር ኳስ መሰላት እንዴ? ተጫዋቾቹን ሳይሆን ደጋፊውን እኮ ነው የምንቀው። ደጋፊው ጥሩ የጸብ ልምድ አለው። የፈለገውን እናዋጣለን ብላ በሞባይሉ ክተተዋች። እድሩ ሰማይ የድጋፍ ሰልፍ አስተባበረና መንፈስሻ ጋር ካሜራ ቁጭ አድርጎ አዋጣ። መንፈስሻ ገንዘብ አላዋጣም። ታዲያ ምንድን ነው አዋጣለሁ ያልከው ሲባል ሀሳብ ነው አዋጣለሁ። እሺ ሀሳብ አዋጣ ሲባል ይሄ ግድብ አያዋጣም። እንዲህ አይነቱ እኮ ነው በድንገት ዘጋቢ እየሆነ የሚያወዛግብ። ነግሬሃለሁ። ሁል ጊዜ የችግር ምንጭ መሆን ይሰለቻል። የመፍትሄ አመንጮቹ አንድ ቀን ችግሩን ከምንጩ ያደርቁብህና ጠቋሚ ስታጣ በማለዳ ባለሙያውን ጠሩትና ጎበዝ፣ ይሄ በአጥሩ ዙሪያ ያለው ምንድን ነው? ማማ አደገኛ አጥር ነው። ይሄ በቀይ የተጻፈው ሲባል ይሄም አደገኛ አጥር ነው ቢሏል። ታዲያ ልጅ ወደ ውጭ ምን ይሰራል? የኔ ጠላት ወደ ውስጥ ነው። አዙሮ።